ዛሬ እንግዲህ ጨረቃዎቻችን ብሩኬና ሀሚ አልመጡም። እንግዲህ ሰላማቸው ይብዛ፣ በሰላም ሰላም ያርግላቸው። እንግዲህ ዛሬ አልመጡም። ዛሬ እንግዲህ ዞር ዞር ስል ያው እና ኤፍሬምን ሁሌ እከታተላችኋለሁ፣ ግን ቪዲዮ አልጭንም። ያው ሰሞኑን ብጥብጥ ነበር። ያው ጓደኛው ማለት ነው ቤካ ነው ስሙ፣ ይቅርታ። እሱ እንግዲህ ኢዮብን እዮ ነው ኢዮብ ፍቅረኛውን አፈቅርሻለሁ በሚል ብጥብጥ እስከ አይኑ ድረስ ተመቶ አይታችኋል። ሐኪም ቤት ሁሉ ሂዶ ነበር። በጣም ኃይለኛ ጭቅጭቅ፣ ብጥብጥ እንደውም ኤፍሬም እስከ መጠራጠር ደርሶ ነበር። እንግዲህ በጣም እኔ አላቅም፣ ያሳዝናል የዘንድሮ ዩቲዩበሮች። ሰላም አሌይኩም ሀገሬ YouTube channel ውዶቼ፣ ማሮቼ፣ ሀገሮቼ ልጆች like share እያረጋችሁ ቪዲዮን ጀምሩት። እንዲሁም ክርስቲያን እህቶቼ ባላችሁበት ሰላማችሁ ብዝዝት ይበል። እንግዲህ በኤፍሬምና በኢዮብ ሰሞኑን በጓደኛዋ ፈቅርሻለሁ ብሎ በመጣው ልጅ ችግር ተፈጥረዋል። ብጥብጣቸው ወጥቷል። እንግዲህ ዛሬ ደግሞ ጭራሽ ወረቀት ጽፋለት ሰልችቶ እንዳትፈልገኝ ጥርጣሬ ሰልችቶኛል በሚል ኤፍሬም በሌለበት ትታወታለች ወረቀት ጽፋ አስቀምጣ። እንግዲህ እዚህ ጋር መጀመሪያ ወደ ቡታጅራ ልጆች ሊዱላችሁ ወንዶች አያጠቃልም ከ190% ኢትዮጵያ ይቅርታ የቡታጅራ ልጆች እናንተ ድሮ ጉራጌ በስራ ጠንካራ በስራ ጀግና እንደሆናችሁ ነው እኔ የማውቀው በፍቅር። አሁን ግን በአሁን ሰዓት ደግሞ ልጆች በአሁን 20 ቤቶች ውስጥ ያላችሁ ማለት ነው ሰውን በማጣላት በምቀኝነት ወንዶቹ ጓደኛ እያላት እያወቃችሁ ሴቷን ለመቀማት፣ ሴቷ ደግሞ የጓደኛችሁን ፍቅረኛም ባልም ለመቀማት ሆ ብላችሁ ተደራጅታችሁ ንግድ ጀምራችኋል። ስራ ማለት ነው። ይሄ ለእናንተስ ጥሩ ነው? የሰው ህይወት ማበላሸት። ይኸው አብርሃምን አላችሁ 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 የመጨረሻ ለያያችሁ። አሁን ደግሞ የሌላ ጊዜ ደግሞ በማን እንደምትመጡ አይታወቅም። አሁን ደግሞ ይሄ ኤፍሬም ይሄ ልጅ አሁን ሳየው ማስጣር ጓደኞቹን ጥሩ ልጅ ነው ሳየው ውስጡን ለቄስ አለ ውስጡን አላቅም። እኔ እንዲህ አይነት ልጅ መሆኑን አላቅም። የኤፍሬምም ጓደኛ ነው። እንዴት እንደዚህ ይደረጋል? የኤፍሬም ፍቅረኛ መሆን ያውቃል። ከቤተሰቦቿ ተለይታ እሱ ጋር ተጠቃላ እንደተቀመጠች ያውቃል። ፍቅረኛ መሆናቸው ተገላልጸዋል። እንዴት አንድ ቀን የሆነ ዝግጅት ኤፍሬም ቡታጅራ በሄደበት አየሁሽ ፎቶ ተነሳው ብሎ እንዴት አፈቀርኩ ይላል? እናንተ የፍቅር መጋኛ ወይ መጋኛ ነው እንጂ እናንተ የሚይዛችሁ እውነተኛ ፍቅር አይደለም። ወይም ያን ሰው ለቅናት ለመለያየት ሰው ደስተኛ እንዲሆን ሰው ሲዋደድ የማትወዱ ፍጡር። አረ የቡታጅራ ልጆች ኧረ ተው። እንደው ጤነኛ ሰው ካለ ወንዱንም ሴቱም አንድ አዳራሽ ሰብስባችሁ ምከሯቸው። ከሰው ህይወት ውጡ። ሰውን አትለያው። የራሳችሁን ህይወት ኑሩ። ምን ትጠቀማላችሁ? ምን ጉር ናችሁ? ሴቷም ወንድ ያምራታል የሌላ ፍቅረኛ፣ ወንዱም የሌላዋን ለመቀማት። የራሳችሁን አትፈልጉም እንዴ? ኧረ በጣም ያስጠላ። አሁንስ ተጃጃላችሁ። ሆነ በጣም ይደብራል እንዴ። ኤፍሬም ደግሞ አሁን በሰለጠነ ዘመን አጎትም ነግሮሃል። ፎቶ Photoshop ይሰራል። Text ራሱ ተጀምሯል። ግጥም አድርጎ አጽፎ አስመስሎ መላክ ይቻላል። ንቃ እንዴ! በና አሚና ብሩኬ ያለያያቸው የዛኔ ፈጣሪ ያልፈቀደውም ይኸው መልሰው ተገናኙ። ምንድነው ያለያያቸው? ዳኒ Photoshop አሰርቶ አይደል እንዴ ከሶሲ ጋር 24 ሰዓት ይላላካሉ ምናምን ብሎ እስከዛ ደረጃ ሀሚ ጠርጥራ የደረሰችው። ኤፍሬም ንቁ፣ በአንዱ ትምህርት ውሰዱ። ይችሊ ማለት በጣም የምትወድ በጣም አንተም ታፈቅራታለህ እሷም ታፈቅርሃለች። ኩርትም ብላ ነው ስትታመም አልቅሳ እምባህን እየጠረገች አጉርሳ ሁሉ ነገርህ ናት ካጠገብህ። እናትም ወንድምም አባትም ሁሉ ነገርህ ናት ካጠገብህ ስላለች ማለት ነው። ስለዚህ ደግሞ እንዲህ አይነት ሰው መጠርጠር የለብህም። አስረዳች እያለቀሰች ልጁ ጭራሽ ልቡ ተደፍኗል። አፈቅራታለሁ ብሎ እቤት ድረስ አበባ ሁሉ ድብድብ እየመጣ ፍቅር በግድ አይሆንም፣ ፍቅር በዱላ አይሆንም። የፈለገ ቢሆን አንድ እኔ አፈቅርሻለሁ ብሎ ቢመጣ እኔ ካላፈቀርኩት አይሆንም። ለምን ድብን አይል እንዴ? ፍቅር ቀልድ ነው እንዴ? ህይወት እኮ ነው። ምን አይነት ጉር ነው? ምን አይነት ነው? ምንድን ነው? ምን ጉር ናችሁ? ስለዚህ አንተ ደግሞ እንዲህ እያለቀሰች እያስረዳች ኤፍሬም በጣም ተሳስተሃል። ለምን እንዴት ትጠራጥራታለህ? ለምን አንተ እንደ ወንድ አንተ ሲጀመር ሲያም ማነፋረቅ፣ ስትጣላ መነፋረቅ እንደ ወንድ ልጅ ወንድ ሊሆን ቆፍጠን በል። እኔ አሁን ብሩኬ የምወድለን ነገር እህቶቼ፣ ብሩኬ አዎ ሀሚን ይወዳታል በጣም እያየን ነው። ብሩኬ የተግባር ሰው ነው። ደስ በቃ የነ ብሩኬ ፍቅር አለመገላለጽ አሁን ደስ ይላል። ጥሩ አይደለም። በሚዲያ ላይ አፈቅርሃለሁ አፈቅርሻለሁ አይጠውልም። በተግባር በውስጥ ለውስጣቸው ቃል ሰምታችኋል። ሰሞኑን ሀሚናት እንደውም በ prank ቃል መገባባታቸው ሚስጥር ያወጣችሁ በቃ አያስፈልግም። እህቶች አፈቅርሃለሁ ያላችሁን ነገር አይጠውልም። እውነቴን ነው። አሁን ብሩኬ ቢናደድ ሀሚ የሆነ ነገር ብትሰራ አይታችኋል። ያ ሁሉ ራሱ የብሩኬ ንዴት ፀጉሩን ማሻሸት ኮቱን አውልቆ መጣል ነው እንጂ እንደዚህ ኦ ብሎ ሰው እንደተረዳ ሰው እንደ ኤፍሬም አያለቅስም። ጀግና ነው ብሩኬ። እንደ ይችሊ ምን ታርግ ኤፍሬም ጠረጠርካት። አንድ ቀን ይበቃል። አስረዳችህ። ቴክሱ ውሸት ነው ተባልክ። አጎትህ ራሱ እንዴት ተምረህ የለ ወይ ይሄ እኮ Photoshop አሉ፣ መከሩ፣ ጨቀጨክ፣ እየሄድክ መደባደብ እንዴ። እሷ ፈቀርኩ ብሎ ቢመጣ እሷ ፍላጎት ከሌላት ምን አስጨነቀ? ፍቅር ደግሞ እኮ እንዲህ አይደለም ኤፍሬም፣ እንዲህ አይደለም። እምነት በልብ ነው። ቀለበት ስለተደረገ አፈቀርኩሽ አፈቀርኩ ስለተባባለ አይደለም። ዋናው የሰው ልጅ ትዳርም ሆነ ፍቅር እምነት ይፈልጋል። የልብ እምነት መተማመን አለባችሁ። ብሩኬና ሀሚ ምንድን ነው የሚያጋጫቸው? ሀሚ ሴት ሲዋራ የስራም ሴት ይሁን የምንም ሴት ይሁን ትጠረጥራለች፣ ትቀናለች። ብሩኬም እንደዛ። አሁን እነሱ ሁለቱ ልጆ የሚያጋጫቸው ከካሜራም ጀርባ ተናግራለች ሀሚ ሰሞኑን ከካሜራም ጀርባ የሚያጣላቸው በቃ መቀናናትና አለመተማመን፣ እምነት የለም። እምነት ከሌለ ደግሞ ትዳርም አይሆንም፣ አይጠውልም፣ ፍቅርም አይጠውልም። በቃ በመሀል ይቋረጣል። ስለዚህ ልጅቷ ሰልችቷታል። አሁን ወረቀት ጥርጣሬ በዝቷ እንዳትፈልገኝ ስላለች ይህን ያህል ልብስ ማውለቅ፣ ይህን ያህል ልክ እንደሞተች ናሬ ሳንሳ እንደተባልክ አላህ ይቅር ይበለኝ ያርግባት እንደተባለ ሰው ልብስ አውልቆ መጣል፣ ራስ ይዞ ወረቀት ለኔ ፍቅሬ ለኔ መዳ ታሞ ተመንፏቀቅ አስቀድሞ መጠንቀቅ አለ። ወንድሁን ቆፍጣና ሁን፣ አቦ አታለቃቅስብን። ሂድና አፈቅርሻለሁ ብሎ ከመጣው ጋር ተጋፈጥ። ወንድነት እዛ ነው።